በአንድ ወቅት አንድ በሀገሩ ላይ ታዋቂ የሆነ ነጋዴ ነበር። ነጋዴው ሀገሩ ላይ በጣም ትርፋማና ስኬታማ ቢሆንም ነገር ግን ሌላ ሀገር ሄዶ ቢነግድ ደግሞ ከዚህ የበለጠ ትርፋማ እንደሚሆን አሰበ። ከዛም ወደ ሌላ ሀገር ሄዶ ለመነገድ ወሰነ። ሐሳቡንም ለወላጆቹ እንዲህ ብሎ አስረዳቸው። እዚህ ሀገር በንግድ ስራዬ ጥሩ የሚባል ገቢ እያገኘው ቢሆንም ግን ደግሞ ወደ ሌላ ሀገር ሄጄ ይህንን ስራዬን ባሰፋው በጣም ትርፋማ እንደምሆን ስላመንኩ ወደ ውጭ ሀገር ለመሄድ ቆርጬ ተነስቻለሁ አላቸው። ወላጆቹም የልጃቸውን ሐሳብ ከሰሙ በኋላ እንዲህ አሉት። ሐሳብ ጥሩና የሚደገፍ ቢሆንም መጀመሪያ ግን ማስቀደም ያለብህ ነገር አለ። እሱም ሚስት ማግባት አለብህ አሉት። ነጋዴውም በወላጆቹ ሐሳብ ተስማምቶ ከወራቶች በኋላ የሚፈልጋትን አይነት ሴት አገባ። ጥቂት ወራቶችም አብረው ከኖሩ በኋላ ወደ ውጭ ሀገር ሄዶ ንግዱን ማስፋፋት እንደሚፈልግ ለሚስቱ ነገራት። ሚስቱም በሐሳቡ ተስማምታ ልትሸኘው ሽር ጉድ ማለት ጀመረች። ለወላጆቹም መጀመሪያ ላይ አድርግ ያሉትን ነገር ስላደረገ አሁን ለመሄድ እንደወሰነ ነገራቸው። ወላጆቹም በልጃቸው ሐሳብ ተስማምተው የሚያስፈልገውን ነገር ከሚስቱ ጋር ሆነው አዘገጃጅተው ሊሸኙት ተነሱ። ሰዓቱም ደርሶ የመሄጃው ጊዜ ደረሰ። ሚስቱም ነፍሰ ጡር ስለነበረች ለወላጆቹ በወለደች ጊዜ እንዲንከባከቡለት አደራ ብሏቸው ተሰናብቷቸው ወዳሰበበት ሀገር ሄደ። እዛም እንደደረሰ የንግድ ስራውን ማቀላጠፉን ጀመረ። ያለመውም ህልም መና አልቀረም። እንዳሰበውም በጣም ብዙ ትርፍ ወደ ካዝናው ማስገባት ጀመረ። እናም እንዲህ እንዲህ እያለ ለ10 ዓመታት ከሚስቱና ከወላጆቹ ተለይቶ በስራው ላይ ቆየ። እዚህ በ10 ዓመታት ውስጥ ለቤተሰቦቹ ደብዳቤና ገንዘብ ከመላክ ውጪ አንድ ጊዜም እንኳን መጥቶ አይቷቸው አያውቅም። በመጨረሻም በቂ የሆነ ገንዘብ እንዳከማቸ ሲሰማው ወደ ቤተሰቦቹ ለመመለስ ተነሳ። ወደ ሀገሩም የምታደርሰውን መርከብ ተሳፈረ። ወደ ሀገሩም ለመድረስ ረጅሙን የባህሩን ጉዞ ማለፍ ነበረበት። መርከቧም መንገዷን ጀመረች። በጉዞ ወቅት አብሮት ከፊት ለፊቱ የተቀመጠ ሐዘንተኛ ሰው ተመለከተ። ነጋዴውም ከፊት ለፊቱ የተቀመጠውን ሰው ለምን እንዳዘነ በትህትና ጠየቀው። ሰውየውም ብዙ ኪሎ ሜትሮችን አቆራርጬ ወደዚች ሀገር መጥቼ ያሉኝን ጥበቦቼን ለመሸጥ ብሞክርም ነገር ግን ጥበቦቼን መግዛት የሚፈልግ ሰው አላገኘውም። ስለዚህ ተስፋ ቆርጬ ወደ መጣሁበት እየተመለስኩ ነው አለው። ነጋዴውም ለሰውየው አዝኖ እስኪ አንድ ጥበብ ንገረኝ፣ እኔ 500 የወርቅ ሳንቲሞችን እከፍልሃለሁ አለው። ጥበበኛውም ሰው በጣም ተደስቶ አንድ ምክር ለነጋዴው ነገረው። በሕይወትህ ምንም ነገር ከማድረግህና ከመወሰንህ በፊት ለ2 ደቂቃ አስብ አለው። ነጋዴውም ጥበበኛው ሰው የነገረውን ምክር ተቀብሎ 500 የወርቅ ሳንቲሞችን ሰጠው። ጥበበኛውም ሰው በጣም አመስግኖ ተቀበለ። ረጅም የባህር ጉዞ በኋላ ነጋዴው ሀገሩ ገባ። በመጨረሻም ፀሐይ ከጠለቀች በኋላ ቤቱ ደረሰ። ቤቱ ሲደርስ በጣም መሽቶ ስለነበረ ሁሉም ሰው ተኝቷል። ነጋዴውም ይህንን አጋጣሚ ተጠቅሞ ሚስቱን surprise ሊያደርጋት ቀስ ብሎ ወደ መኝታ ክፍሉ ገባ። ወደ ክፍሉ ሲገባ ግን ያልጠበቀውና ያስደነገጠውን ነገር ተመለከተ። ከሚስቱ ጎን ሌላ ሰው እንዳለ አየ። ነጋዴውም በአንድ ጊዜ ፊቱ ወደ ፍምነት ተቀየረ። ከመጠን በላይ ተናደደ። እኔ ለረጅም ዓመታት ሕይወታችንን ይበልጥ ለማሳመር በሰው ሀገር ስደክም ለካስ ሚስቴ ሌላ ባል አግብታ መኖር ጀምራለች ብሎ ሁለቱንም እዛው በተኙበት በሰይፍ ሊገላቸው ተነሳ። በዚች ቅጽበት ግን አንድ ነገር አይምሮ ላይ አቃጨለበት። ያ አብሮት በመርከብ ሲጓዝ የነበረው ጥበበኛው ሰው የነገረው ምክር ትዝ አለው። አንድ ነገር ከማድረግህና ከመወሰንህ በፊት ለ2 ደቂቃ አስብ ብሎ የነገረው ምክር። ይህን ጊዜ ነጋዴው መረጋጋት ጀመረ። ለ2 ደቂቃም ቆም ብሎ እያሰበ ባለበት ቅጽበት ሚስቱ ድንገት ነቃች። ባሏንም ስትመለከተው በእውኗ ይሁን በህልሟ መለየት አቃታት። ከትንሽ ደቂቃም በኋላ ባሏ የእውነትም እንደመጣ አረጋገጠች። ይህን ጊዜ የደስታ ጩኸቷን ለቀቀችው። ለረጅም ዓመታት ከዛሬ ነገ ትመጣለህ እያልኩ ስጠብቅ ነበር፣ አንተ ግን ለመምጣት ፈቃደኛ አልነበርክም። ያኔ አንተ እንደሄድክ ልጃችን ከትንሽ ወራቶች በኋላ ተወለደ። ለልጃችንም ስላንተ ነግሬው እሱም አንድ ቀን እንደምትመጣ በተስፋ ሲጠብቅ ነበር ብላ ከጎኗ የተኛውን ልጇን ቀሰቀሰችው። ይህን ጊዜ ነጋዴው በስራው አፈረ፣ ወደ ራሱም ተመለሰ። ቅድም በጉዞ ላይ በነበረበት ወቅት ከጥበበኛው ሰው በ500 የወርቅ ሳንቲሞች የገዛው ምክር አሁን ላይ ምን ያህል እንደጠቀመው ተገነዘበ። በውስጡም ጥበበኛውን ሰው አመሰገነው። ምናልባትም ቅድም ቆም ብሎ ማሰቡን ትቶ እርምጃ ወስዶ ቢሆን ኖሮ ሚስትና ልጁ በሕይወት አይኖሩም ነበር። ያቺ ቀላልና ተራ የምትመስለው ምክር ነጋዴውን ከትልቅ ችግር ታደገችው። ይህ ታሪክ ትልቅ ነገር ያስተምረናል። አንድ ነገር ከመወሰናችንና ከማድረጋችን በፊት ሁልጊዜም ቆም ብለን ማሰብ እንዳለብን።
በንዴት ወይም በስሜት የሚወሰኑ ውሳኔዎች ወደ አስከፊ መዘዝና ችግር ሊያመሩን ይችላሉ። ስለዚህም ከዚህ በኋላ አንድ ነገር ከመወሰናችሁና ከማድረጋችሁ በፊት ቢያንስ ለ2 ደቂቃ ቆም ብላችሁ አስቡ።